የሚለው ጽሁፉ?
2020።
Glory 2020 Vision ይላል። በአማርኛው Glory 2020 ራእይ ነው። እና ባለፈው ሳምንት እንደተነጋገርነው ምንድነው ይሄ vision? ጌታ ከፈቀደ በ2020 ዓመተ ምህረት church building የመግዛት ራእይ ነው። ክብር ለጌታ ይሁን። አሁን እንኳን አይታችሁ ከሆነ already ጠቧል፣ ቦታ ያነሰን ያለ። ስለዚህ የጌታ ፈቃድ ከሆነ እንደ ጌታ ሐሳብና እቅድ ፕላን በ2020 ዓመተ ምህረት ወይም ከዛ በፊትም ቢሆን የመግዛት ወይም የመስራት ዓላማ አለ። አሜን። ኧረ አሜን። ኢየሱስ ጌታ ነው። እንግዲህ ይህ ልጆቻችን በነፃነት የሚጫወቱበት ቦታ፣ እኛ በስፋት በደንብ የምናመልክበት ቦታ ነው። ስለዚህ Glory 2020 vision is a vision to build or buy a church building by 2020. That's the vision. ክብር ለጌታ ይሁን። ምንድነው የ Glory 2020 vision ዋናው ጥቅሳችን ምንድነው? ነህምያ 2:20። ነህምያ 2:20 ነው። ምንድነው ጥቅሱ የሚለው?
የሰማይ አምላክ ያከናውንልናል፣ እንሰራለን።
እኛም ባሪያዎቹ ተነስተን እስቲ ይህን ቃል ጥቅስ ሁላችን እንለዋለን።
የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ ተነስተን እንሰራለን።
አሜን አሜን። ክብር ለጌታ ይሁን። ክብር ለጌታ ይሁን። ባጭሩ ውስጥ እንጸልያለን። አባት ሆይ፣ በጌታ በኢየሱስ ስም የተባረከ ይሁን። የእስራኤል ቅዱስ እግዚአብሔር፣ ኦ ክብር ለአንተ ይሁን። በዚህ ስፍራ ጌታ ሆይ ጸልያለሁ። በቃል ሞገስ ተገለጥ። በቃል ስልጣን ጌታ ሆይ ተገለጥ። አስተምረን አቤቱ። በዚህ ራእይ ውስጥ ጌታ ሆይ እጅህ ይለፍ። ስለ ሁሉ ተመስገን። በጌታ በኢየሱስ ስም ጸለይን፣ አሜን። እንግዲህ ነህምያ ነው ይህንን ቃል የተናገረው። ነህምያ በሱሳ ሀገር፣ በሱሳ ከተማ፣ በዛሬቱ ኢራን ውስጥ ማለት ነው። በዛሬቱ ኢራን ግዛት ውስጥ ነህምያ የንጉስ ጠጅ አሳላፊ ሆኖ በነበረበት ጊዜ የኢየሩሳሌምን ከተማ መቃጠል፣ የቅጥሮቹን መፍረስ ሰምቶ አዘነ፣ አለቀሰ ይላል ምዕራፍ 1 ላይ ስንመለከት። ከዚያ በኋላ ይህንን ስራ ለመስራት ምን ሆነ? ተነሳሳ ማለት ነው። ክብር ለጌታ ይሁን። በ586 ዓመተ ዓለም የባቢሎን ንጉሥ ናቡከደነጾር ቅጥሩን ካፈረሰ በኋላ፣ ከተማይቱን ካፈረሰ በኋላ ያን የፈረሰውን ቅጥር ለማደስ ምን ሆነ? ተነሳ ነህምያ። ክብር ለጌታ ይሁን። ክብር ለጌታ ይሁን። ስለዚህ ዛሬም ደግሞ ወገኖቼ ለስሙ ስሙ የሚጠራበትን ቦታና ደግሞ ለቅዱሳን ማምለኪያ የሚሆን ቦታ መስራት መጽሐፍ ቅዱሳዊ ነው። ክብር ለጌታ ይሁን። አሜን አሜን ነው ወይ? ኢየሱስ ጌታ ነው። ስለዚህ በነህምያ ዘመን የሰራው ጌታ ዛሬም ከኛ ጋር ነው ያለው። አሜን። ኧረ አሜን፣ ኧረ አሜን በሉ። ኢየሱስ ጌታ ነው። ምክንያቱም እግዚአብሔር አምላክ ወገኖቼ በየዘመናቱ ክንዱ ያው፣ ስልጣኑ ጉልበቱ ያው። አሜን። እስቲ ከኔ ጋር ዘጸአት ምዕራፍ 25 እናወጣለን። Let's go to Exodus chapter 25 verse 1 through 9. ዘጸአት ምዕራፍ 25 ቁጥር 1 ጀምሮ አነባለሁ። ክብር ለጌታ ይሁን። ቁጥር 1 እንደዚህ ይላል ቃሉ። እግዚአብሔር ሙሴን እንዲህ ሲል ተናገረው፣ ስጦታ ያመጡልኝ ዘንድ ለእስራኤል ልጆች ምን አድርግ? ተናገር። አይገርማችሁም? ምን ያመጡልኝ ዘንድ? ማን ነው የሚለው? እግዚአብሔር። Can you imagine?
Tell them to bring me contribution, to bring me a gift, contribution. How can a God who created the entire universe can ask about a gift from us? ኢየሱስ ጌታ ነው። ጠይቃቸው፣ ንገራቸው። ክብር ለጌታ ይሁን። ለምን መሰላችሁ? He's asking us for a gift, not necessarily, he needs our gift to bless our finances, to bless our health, to bless our life. ክብር ለጌታ ይሁን። ስሙ የተባረከ ይሁን። ኤልያስ ትዝ ይላችኋል። በዚያ በረሃቡ ዘመን ነቢዩ ኤልያስ ወደ ማን ነው የተላከው? ወደ ሰራፕታ ወደዛች መበለት ዘንድ የተላከው። ያቺ ሴት የመጨረሻውን ዱቄት አራግፋ ጋግራ በልታ ልትሞት ባለችበት ሰዓት ምን አላት ኤልያስ? ጋግረሽ ለኔ ትንሽ መጀመሪያ ምን አድርግኝ አላት? አምጪልኝ። ጭካኔ አይመስልም? ጭካኔ አይመስልም? ለምንድን ነው? የቀረው ነገር እንዲባረክ ነው። ክብር ለጌታ ይሁን። ኢየሱስ ጌታ ነው። ኧረ ኢየሱስ ጌታ ነው። ክብር ለጌታ ይሁን። ተናገር። በገዛ እጁ ሊሰጠኝ በልቡ ከሚያምረው ሰው ሁሉ መባ ተቀበሉ። በምን እጁ? በገዛ እጁ። Not by force, willingly፣ በገዛ እጁ፣ በገዛ እጁ። እግዚአብሔር የሰውየውን እጅ ጠምዝዞ ሳይሆን በገዛ እጁ በፈቃዱ ማለት ነው። በልቡ ከሚያምረው፣ ከሚፈቅደው ሰው ሁሉ መባ ተቀበሉ። ከእነሱ የምትቀበሉት መባ ይህ ነው፦ ወርቅ፣ ብር፣ ናስም፣ ሰማያዊና ሐምራዊ ቀይም ግምጃ፣ ጥሩ በፍታም፣ የፍየልም ጠጉር፣ ቀይ የአውራ በግ ቁርበት፣ የአስቆጣ ቁርበት፣ የግራርም እንጨት፣ የመብራትም ዘይት፣ ለቅባት ዘይትና ለጣፋጭ ዕጣን ቅመም፣ መረግድም፣ ለኤፉድና ለደረት ኪስ የሚሆን የሚደረግ ፈርጥ፣ በመካከላቸው አድር ዘንድ መቅደስ ይስሩልኝ ይላል። ክብር ለጌታ ይሁን። ስለዚህ የተለያየ ነገር ነው የጠየቃቸው። ወርቅ አለ፣ ወርቅ አምጡልኝ፣ ብር አምጡልኝ፣ ነሐስ፣ ግምጃ፣ የተለያየ የቆዳ አይነት ለመቅደሱ ስራ የሚሆን ብሎ አምጡልኝ ብሎ ሲጠይቃቸው እናያለን። ክብር ለጌታ ይሁን። ክብር ለጌታ ይሁን። ስለዚህ ወገኖቼ ስለ ስጦታ ስናስብ ሁለት አይነት አሰጣጥ ዘዴዎች፣ መንገዶች አሉ። አንደኛው ማቴዎስ ምዕራፍ 6 ላይ እንደሚናገረው በስውር ማንም ሰው ሳያውቅ ይሰጣል። ሌላው ደግሞ እንደዚህ አይነት ባለ ሁኔታ ላይ ደግሞ publicly በገሃድ ሰው ሁሉ እየተነሳ ሰው ሁሉ የሚሰጥበት ሁኔታ ደግሞ አለ ማለት ነው። ስለዚህ public እንደዚህ ሲሰጥ ለማወጅ ሳይሆን ለምንድን ነው ይሄ በ public የሚሰራ በአንድ ጊዜ የሚሰራ ስራ ስለሆነ ይሄ በቃሉ እንዳለ ማየት እንችላለን። ክብር ለጌታ ይሁን። ክብር ለጌታ ይሁን። ኢየሱስ ጌታ ነው። አሜን። አሁን ወንድሜ ፓስተር ያሬድ ትንሽ ጨምርና ከዛ ደግሞ እኔ እቀበለዋለሁ። ኢየሱስ ጌታ ነው። ወደዚህ ለሱ ስፍራ እሰጣለሁ።
እግዚአብሔር አምላክ የተመሰገነ ይሁን። ጌታ ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። እንኳን አደረሳችሁ። ጌታ ኢየሱስ ጌታ ነው። እግዚአብሔር ቸር ስለሆነ በቸርነቱ ደግሞ ሌላ ዘመን ሰጠን። ስለሰጠን ዘመን እግዚአብሔር እናመሰግናለን። እግዚአብሔር ለሰው ሁሉ እኩል የሚሰጠው ስጦታ ጊዜ ስለሆነ መጽሐፍ ቅዱስም ሲናገር ከሰማይ በታች ለሆነ ነገር ሁሉ ምን አለው? ጊዜ ወይም ዘመን አለው ብሎ ይናገራል። እና እግዚአብሔር ዘመንና ጊዜ ባይሰጠን ኖሮ ምንም ነገር ማድረግ ባልቻልን ነበር። እስቲ ለእግዚአብሔር ከፍ ያለ ጭብጨባ ስለሰጣችሁ ጊዜ፣ ስለሰጣችሁ ዘመን። ኦ ሃሌሉያ!
እግዚአብሔር ቸር አምላክ ስሙ የተባረከ ይሁን። እግዚአብሔር ደግ አምላክ 12 ወር የሰጠን ስሙ የተባረከ ይሁን። አንድ ደቂቃ ማንም ሊሰጥ አይችልም። እግዚአብሔር 12 ወር በቸርነቱ፣ ያውም ለአንድ ደቂቃ ዓይንህን ማየት የማይፈልግ ሰይጣን ባለበት ምድር ላይ፣ እስቲ ደግማችሁ አጨብጭቡ። እግዚአብሔር ቸር ነው። ሃሌሉያ። እያልተፈለክ የምትኖር ሰው፣ እያልተፈለክ የምትባረክ ሰው፣ ክብር ለእግዚአብሔር ይሁን። እኔ ወደ እዚሁ መጽሐፍ ቅዱስ ክፍል ወደ አንደኛ ዜና ምዕራፍ 29 ሄጄ ትንሽ ነገር እነግራችኋለሁ። እግዚአብሔር አምላክ የተመሰገነ ይሁን። እዚህ ክፍላ ላይ ደግሞ የምናገኘው ንጉሱን ዳዊትን ነው። ንጉሱም ዳዊት ለጉባኤው ሁሉ እንዲህ አለ ይላል። ወዳጆቼ ሆይ፣ የእግዚአብሔርን ስራ ለመስራት ፈልጎ የተከለከለ ሰው መጽሐፍ ቅዱስ ላይ ዳዊት ነው። በእግዚአብሔር ቤት እሰራ ዘንድ በልቤ አሰብኩኝ፣ ለኪዳኑ ታቦት ማረፊያ ለእግዚአብሔር ቤት እሰራ ዘንድ አሰብኩኝ። ነገር ግን እግዚአብሔር አምላክ አንተ የሰልፍ ሰው ስለሆንክ ብዙ ደም ስላፈሰስክ ምን አታደርግም? የደም ሰው የእግዚአብሔርን ነገር አይሰራም። እጁ የቆሸሸ ሰው የእግዚአብሔርን ነገር አይሰራም። ጌታ የተመሰገነ። ቢሆንም ግን እግዚአብሔር ከእስራኤል ነገድ ይሁዳን መረጠ። ከይሁዳ ነገድ የአባቴን ቤት፣ ከአባቴ ቤት እኔን፣ ከእኔ ቤት ደግሞ ብዙ ልጆች ሰጥቶኛልና ሰለሞንን አለ። እግዚአብሔር የተመሰገነ። ስለዚህ አለ፣ እንደዚህ አለ፣ እግዚአብሔር ብቻውን የመረጠው ልጄ ሰለሞን ምንድን ነው? ገና ብላቴናና ምንድን ነው? ለጋ ነው። ክብር ለእግዚአብሔር ይሁን። ሕንፃው ግን ለእግዚአብሔር ለአምላክ ነው እንጂ ለሰው አይደለምና ስራው ምንድን ነው? Whatever it is፣ ቸርቹ ትንሽ ሊሆን ይችላል፣ ሰዎቹ ትንሽ ሊሆኑ ይችላሉ፣ አገልጋዮቹ ትንሽ ሊሆኑ ይችላሉ፣ የሰው የኢኮኖሚ አቅሙ ፋይናንሱ ትንሽ ሊሆን ይችላል። ስራው ግን ለማን ነው? ለእግዚአብሔር ስለሆነ ይሄ ስራ ምንድን ነው? ታላቅ ነው። ሰለሞን ትንሽ ነው፣ ግን ስራው ምንድን ነው? ታላቅ ነው አለ። እግዚአብሔር አምላክ የተመሰገነ ይሁን። ይሄ ብቻ አይደለም። በዚህ ክፍላ ላይም እንደዚሁ ልክ እንደ ዘጸአት 25ቱ እግዚአብሔር የሚመጣለትን ስጦታ ሁሉ ዘርዝሮ ከተናገረ በኋላ ቁጥር 3 ላይ የተናገረው ነገር እሱን አንብቤ ወደ ሐሳቤ ልግባ። እንደዚህ ይላል፣ ከዚህም በላይ ደግሞ የአምላኬን ቤት ስለወደድኩ ለመቅደሱ ካዘጋጀሁት ሁሉ ሌላ የግል ገንዘቤ የሚሆን ብርና ወርቅ አለኝና ለአምላኬ ቤት ሰጥቼዋለሁ። እስቲ አጨብጭቡ። ሃሌሉያ። ለእግዚአብሔር ቤት ስራ የሚሆን ነገር ብር አዘጋጅቻለሁ፣ ወርቅ አዘጋጅቻለሁ፣ መጋረጃ አዘጋጅቻለሁ፣ እብነ በረድ አዘጋጅቻለሁ፣ የከበረ ድንጋይ ሁሉ ስልጣኔን ተጠቅሜ አዘጋጅቻለሁ፣ ብዙ ነገር አዘጋጅቻለሁ። ነገር ግን ከዚህ ሁሉ ውጪ የተለየ ነገር አለኝ፣ የግል ገንዘብ አለኝ። የግል ነገር መስጠት ነው የሚከብደው እንጂ የጋራ ነገር አይከብድም። የተቋም ነገር አንስቶ ለዚህ አገልግሎት ይዋል ማለት አይከብድም። አይደለም? ለዚህ እኮ ነው ቤተ ክርስቲያን እንደዚህ ታርጋ የሚሉት ሰዎች አይደለም? አምጣ እናድርገው ብንለው አይልም። ይህ ነው። የግል ገንዘቤን ያለኝን ሁሉ ደግሞ እስቲ አሜን በሉ። የእግዚአብሔርን ቤት ስለወደድኩ፣ የአምላኬን ቤት ስለወደድኩ የግል ገንዘቤን ውርስ አላስተላለፍም፣ ለአምላኬ ቤት ሰጥቼዋለሁ። ኢየሱስ ጌታ ነው። የግል ገንዘብ ውርስ ነው አይደል የሚተላለፈው? ልጆች ተከፋፈሉ በዚህ መንገድ ምናምን ፖሊሲ ተቀርጾለት ሀብቱ ብዙ ከሆነ፣ እኔ ግን የእግዚአብሔርን ቤት ስለወደድኩ ለእግዚአብሔር ቤት ምን አድርጌዋለሁ አለ? ሰጥቼዋለሁ። እግዚአብሔር አምላክ የተመሰገነ ይሁን። ወዳጆቼ ሆይ፣ እኔ ልቤን በጣም የሚነካኝ ነገር አለ። አሁን ደብዳቤ ጽፈዋል፣ የምስጋና ደብዳቤ። እነዚህ ቸርቾች ትንሽ ነገር anniversary ያቸው ላይ ሰጥተናቸው ስለነበረ በጣም የሚገርመው ይሄ church ከተመሰረተ 100 ስንት ዓመቱ ነው? 14። ይህንን church በገንዘባቸው በአቅማቸው የሰሩ ሰዎች እኮ በህይወት እንኳን የሉም። አይደለ እንዴ? Still ግን እነሱ ብቻ አይደለም፣ እኛ እንኳን ባህር አቋርጠን የመጣን ሰዎች እየተጠቀምንበት ነው። ስራው የማን ነበረ? የእግዚአብሔር ነበር። ብዙ ሰዎች ገንዘባቸውን አውጥተዋል፣ እዚህ ቤት ላይ ጉልበታቸውን አውጥተዋል፣ አቅማቸውን አውጥተዋል። ነገር ግን still now ብዙ ሰዎች በዚህ ህንፃ ላይ እየተጠቀሙ ነው። ስለዚህ እግዚአብሔር በሰጠን በዚች በትንሿ ጊዜ ጥቂት ነገር ይህንን ብንሰራ ለሚቀጥለውም generation የሚሆን ነገር እንሰራለን። እግዚአብሔር የተመሰገነ ነው። ሌላው ወዳጆች ሆይ ለእግዚአብሔር የምንሰጠው ነገር እግዚአብሔር ከሰጠን ነው መልሰን የምንሰጠው። እግዚአብሔር የሚፈልገው መታዘዛችንን ብቻ ነው። እኔ ልንገራችሁ፣ በዘጸአት መጽሐፍ ምዕራፍ 25 ላይ ብርና ወርቅ አምጡልኝ ሲል እግዚአብሔር ለሕዝቡ ትልቅ ሞገስ ሰጥቶ ከግብፃውያን የወሰዱትን ብር ነው የጠየቃቸው። ሌላ ነገር ጠይቃቸው እንዴ? ከ paycheck ኣችሁ ላይ አምጡልኝ ምናምን እኮ አይደለም ያላቸው። ብርና ወርቅ ሲላቸው እዛ ሞገስ ሰጥቷቸው በእግዚአብሔር ሞገስ ከግብፅ የበዘበዙትን ነገር ነው የጠየቃቸው። እግዚአብሔር የተመሰገነ ይሁን። እግዚአብሔር አስራት ሲጠይቀን 100 ሰጥቶን ከ110 ነው የጠየቀን። ያልሰጠውን ነገር ከሰው ላይ የሚጠይቅ አዳልሞቲ ብቻ ነው፣ ውቃቢ ብቻ ነው። አሜን በሉ እንጂ። የኔ አምላክ እግዚአብሔር ያልሰጠውን ነገር ከሰው ጠይቆ አያውቅም። በጣም ጨዋ አምላክ፣ አጨብጭቡለት ለእግዚአብሔር። ጨዋ፣ ስሙ የተባረከ ይሁን። ያልሰጠህን ነገር እሱንም ደግሞ በ percent በጣም ትንሿን እግዚአብሔር የሚጠይቅ፣ ስሙ የተባረከ ይሁን። ትንሿን ነገር አድርገን ግን ወዳጆቼ ሆይ በሰማይ የሚቀር ነገር እንድንሰራ በጌታ ፍቅር እጠይቃችኋለሁ። ትልልቅ ቤት ሊኖረን ይችላል። ትልልቅ ድርጅት ሊኖረን ይችላል። እዚህ የሚቀር ነው። ግን ብል በማይበላው ነቀዝ በማይሞላው ቦታ ዛሬ ትንሽ ነገር ለዚህ ስራ contribute ብናደርግ እዛ ሰማይ የሚቀርላችሁ ሀብት ነው። የሚቀጥለውም generation የሚጠቀምበትን ትልቅ ነገር ትተን እናልፋለን። በሰማይም መታሰቢያ የሚሆን ነገር ይቀመጣል። ከሰው ጋር የተገናኘ ነገር አይደለም። ይሄ ስራ ከእግዚአብሔር ጋር ብቻ ነው። እግዚአብሔር አምላክ የተመሰገነ። ስለሰጣችሁ ጤንነት፣ ስለሰጣችሁ ነገር እግዚአብሔር እናመሰግናለን። ስለዚህ ለእግዚአብሔር ቤት ስራ የምናደርገው ነገር በጣም ጥቂቱን ነው። ክብር ለእግዚአብሔር ይሁን። ከኛ ጋር ለዚህ ስራ የሚሰሩ፣ አብረውን የሚሰሩ ሰዎች ወንድማችን ታዴ ያለ፣ ሚሚ እህታችን አለች፣ ሚሚ በጋሻው፣ ሚሚ ኃይሌ አለች፣ ተድላ አለ፣ ፀሐይ አለ። እንዲሁም ስራው ደግሞ ታላቅ ስለሆነ ሌሎችንም ሰዎች እዚህ ኮሚቴ ውስጥ እንጨምራቸዋለን። በሰው ጥረት ምክንያት ስራው እንዳይጓተት ወደኋላ እንዳይል ሌሎች ሰዎችንም ለመጨመር አስበናል። እነሱንም እንጨምራለን። በማንኛውም ጉዳይ እነዚህ ሰዎች contact ያደርጓቸዋል እናንተ፣ እኔም አለሁ። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ በዚህ ነገር ልንተጋ ይገባናል። ይህንን ነገር ልናደርገው ይገባናል። እግዚአብሔር የምንሰጠው ነገር እግዚአብሔር ከሰጠን ነው። ጌታ የተመሰገነ ይሁን። እግዚአብሔርን እጅግ አድርገን እናመሰግናለን። ሙሉ ነገሩን የተሰራውን ነገር ደግሞ እኛ ተነጋግረን አምጥተን ለእናንተ የምንሰጣችሁ ነገር ይኖረናል። ከኮሚቴዎች ጋር ተነጋግረን እንዴት እንደምንሄድበት፣ እንዴት እንደምንንቀሳቀስበት ከእነሱ ጋር በአጠቃላይ የተስማማን የሰራነውን ነገር ወደ እናንተ በሚቀጥሉት ጊዜያቶች እናመጣለን። ዛሬ የመሰረቱን ድንጋይ ነው የምናስቀምጠው ማለት ነው። እግዚአብሔር የተመሰገነ። እስቲ ይቻላል በሉ አንዴ። ትዝ ይለኛል ኃይሌ ይቻላል ብሎ አገሩ ሁሉ አንድ ጊዜ ምንድን ነበር የሚለው? ይቻላል ይቻላል ባለማግስት ነው የተሸነፈው ሰውዬው። ምክንያቱም ያለ ጌታ ነው እሱ ይቻላል፣ ለእሱ ይቻላል ፉከራ ነው፣ ለእኛ ይቻላል እምነት ነው። እስቲ አሜን በሉ። ይቻላል ለእኔ ወኔ አይደለም፣ ፉከራ አይደለም። በእግዚአብሔር ለሚያምን ሁሉ ይቻላል። ለእግዚአብሔር ሁሉ ይቻላል አይደል? በእግዚአብሔር ለሚያምን ደግሞ ለሱ ሁሉ ለእኛ ይቻላል እምነት ነው። እግዚአብሔር አምላክ የተመሰገነ ነው። ስለዚህ ዛሬ የምናደርገው ነገር የመሰረቱን ድንጋይ ነው የምናስቀምጠው። ዕዝራ መጽሐፍ ላይ ሲናገር የእግዚአብሔር ቃል የመሰረቱ ድንጋይ ሲቀመጥ የእግዚአብሔር ቤት ግማሹ ሰው ደስ ብሎት ይጨፍር ነበር፣ ግማሹ ሰው ደግሞ ያለቅስ ነበር ይላል። አይደለም ፓስተር? ደስ ያላቸው ሰዎች አዲስ generation፣ new generation ስለሆኑ የበፊቱን ቤተ መቅደስ ስለማያውቁት፣ የሰለሞንን ቤተ መቅደስ ያ ክብር የሞላበትን ቤት ስለማያውቁት ብቻ ቤተ መቅደስ መመስረቱ ደስ ብሏቸው ይጨፍሩ ነበር፣ ይዘምሩ ነበር። ሌሎች አዛውንቶች ያኛውን ቤት የሚያውቁ ደግሞ አይ አሁን ይሄ ቤት ቤት ነው ብለው የድሮውን እያሰቡ እነሱ ደግሞ ያለቅሱ ነበር። ጌታ ይመስገን ዛሬ ሁሉም አለ። አሜን። ዛሬ ይህንን መሰረት ስናስቀምጥ በትልቅ ደስታ ደስ እያለን ነው የምናስቀምጠው። የእግዚአብሔር ቤት። ባለፈው ወንድማችን ታዴ አንዳንድ ነገር ይነግረን ነበር እና እኔ ብዙ ነገር እዚህ ከተማ ውስጥ ተዘዋውሬ አይቻለሁ።
Against Christ የሆኑ እምነቶችና ቤቶች እየተከፈቱ ነው እዚህ ከተማ ውስጥ። Anti Christ የሆኑ ቤተ እምነቶች እየተከፈቱ ነው። ስለዚህ እኛ ለምናመልክበት፣ ለምናገለግልበት ይህንን ማድረግ ትልቅ ነገርም አይደለም። እዚህ ቁጭ ያልነው የእግዚአብሔርን ነገር ለመስራት ነው። እግዚአብሔር የተመሰገነ። ትልልቅ ነገሮች እየተከፈቱ ነው እዚህ ከተማ ውስጥ። እኛ ልናንቀላፋ አይገባም። ስለዚህ በደስታ ነው ዛሬ መሰረት የምናስቀምጠው። በስሜት አይደለም፣ emotion አይደለም፣ ሞራል አይደለም፣ እምነት ነው፣ እውነት ነው። እግዚአብሔር የተመሰገነ ይሁን። እግዚአብሔር አምላክ ይባርካችሁ።
ፓስተር ጌታ ይባርክ። እስቲ ባርኩት። ፓስተር ጌታ ይባርክህ። በጣም ጥሩ አድርጎ ነው ያብራራው። ኢየሱስ ጌታ ነው። ስለዚህ እዚህ ጋር የተዘጋጁ የመስጫ ቃል መግቢያ ፎርሞች አሉ። ዲያቆናትን ወደዚህ ብትመጡ። ክብር ለጌታ ይሁን። ክብር ለጌታ ይሁን። እንግዲህ እንደዚህ ብዬ እኔ ብጨምር ደስ ይለኛል። እንደዚህ ብዬ ብጨምር ደስ ይለኛል። ይሄ እንግዲህ የረጅም ጊዜ ጉዞ ነው። ልክ እንደ ማራቶን ነው። የአጭር ሩጫ አይደለም። ስለዚህ 4 ዓመት አለን። 2017፣ 18፣ 19፣ 20፣ 4 ዓመታት አለ። ስለዚህ ይሄ የዛሬው just ጅማሬ ነው። ስለዚህ በእነዚህ ጊዜያት ውስጥ እንዴት ነው አሁን ካለን personal account፣ personal life እንትኖች አሉ፣ የተለያየ ወጪዎች አሉ። ከዚያ በላይ እንዴት ነው የምናደርገው ብለን ብናስብ የተለያየ ዘዴዎች አሉ። ለምሳሌ ያህል በሳምንት አንድ ቀን ወይ ደግሞ በ2 ሳምንት አንድ ቀን ወይም ደግሞ በወር አንድ ቀን overtime መስራት ይቻላል። በወር አንድ ቀን overtime ቢሰራ ለዚህ ነገር
contribute ማድረግ
contribute ማድረግ ይቻላል ማለት ነው። ወይ ደግሞ በወር አንድ ቀን Uber ቢነዳ ወይ ደግሞ ሙያ ያለው ሰው ልብስ ሰፍቶ ቢሸጥ፣ ክብር ለጌታ ይሁን።
አሜን።
ስለዚህ እነዚህ ኮሚቴዎች ብቻ ሳይሆኑ ሁሉም ሰው ማሰብ አለበት። ምን ባደርግ ነው፣ ምን ባደርግ ነው ለአምላኬ ቤት ምሰጠው? ምክንያቱም ይሄ የሁሉም ስለሆነ ሰው ሁሉ ማሰብ እንዳለበት ማሳሰባችሁ። ስለዚህ overtime ቢሰራ በሳምንት በወር አንድ ቀን Uber ቢነዳ፣ የእጅ ሙያ ያላችሁ ሰርታችሁ ብትሸጡ፣ የገዛ እንትናችሁን ሳይቃውስ ማድረግ ይቻላል። ክብር ለጌታ ይሁን። አሜን ነው ወይ? ኢየሱስ ጌታ ነው። ስለዚህ እኔ እፈልጋታለሁ ካርዷን። ክብር ለጌታ ይሁን።
አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁ ይሙላባችሁ። አሜን። ይሙላባችሁ፣ ይሙላባችሁ። አሜን። ይሙላባችሁ። አሜን። አምላኬ እንደ ባለጠግነቱ መጠን በክርስቶስ ኢየሱስ የሚያስፈልጋችሁ ይሙላባችሁ። አሜን። ይሙላባችሁ። አሜን። ይሙላባችሁ። አምላኬ እንደ ባለጠግነቱ
ክብር ለጌታ ይሁን። እንግዲህ እኔ ከራሴ ከኔ ጀምራለሁ፣ ከቤተሰቤ ከባለቤቴ ጋር አንድ ላይ ሆነን በ6 ወር የሚያልቅ 1000 ዳላር፣ 6 ወር የሚያልቅ በየሁለት 6 ወር የሚያልቅ 1000 ዳላር ለመስጠት እኛ ተነጋግረናል። ቃል እንገባለን። ምንድነው እንግዲህ ፓስተር ያሬድ የዚህ የህንፃ ኮሚቴው ሰብሳቢ ነው፣ ሰብሳቢ ነው። አንድ ጊዜ ወደዚህ ነው፣ ህንፃ ኮሚቴዎች አንድ ጊዜ ወደዚህ ብትመጡ ደስ ይለኛል። አንድ ወደዚህ ነው። አንድ ጊዜ ወደዚህ ነው። በዚያው እንድናውቃቸው ማለት ነው፣ እንድናውቃቸው ጭምር። ህንፃ ኮሚቴዎች እዚህ ጋር አንድ ጊዜ ቆሙ። እዚህ ጋር በዚህ በኩል።
ሚሚ የለችም መሰለኝ ደጅ ናት እና እሺ፣ ጥራት ያ።
ምንድነው እንግዲህ ራስ አብራራ፣ ራስ አብራራ።
ምንድነው እነዚህ ይህንን የህንፃ ስራ በተመለከተ የመጀመሪያው ስራ ያው fundraise ማድረግ ነው። ከ fundraise ማድረግ ቀጥሎ ቤቱን እስከ መግዛት ያለውን process ሙሉ ኃላፊነቱን ወስደው የሚሰሩት እነሱ ናቸው ማለት ነው። ኮሚቴው የራሱ የሆነ ሰብሳቢ ያለው፣ ጸሐፊ ያለው፣ ገንዘብ ያዥ አለው። ስለዚህ ይሄ ስራ ራሱን የቻለ ስራ ነው። ከ church ጋራ የተገናኘ የጋራ account አይደለም ያለው፣ የራሱ የብቻው account አለው። የራሱ ገንዘብ ያዦች አሉት። የራሱ ደግሞ ይህንን ነገር የሚያንቀሳቅሱ ሰዎች አሉ። በኮሚቴነት እነዚህ ወንድሞች ይህንን በዋናነት ይሰራሉ። በእነዚህ ላይ የምንጨምራቸው ሰዎች ይኖራሉ። ምክንያቱም በተለያየ መንገድ ልክ እንደ ሀገሩ system በተለያየ ሁኔታ አንዳችን በማይመችን ጊዜ እንትና የለም ተብሎ ስራው እንዳይቋረጥ፣ እንዳይቀር፣ ግንኙነቶች፣ ስብሰባዎች፣ የሚሰሩ ነገሮች ሁሉ እንዲሰሩ ትንሽ ሰዎችን ለመጨመር አስበናል፣ እናደርጋለን። አሁን ለጊዜው ይህንን ስራ በሙሉ ኃላፊነት የሚያንቀሳቅሱት እነሱ ናቸው። በእነሱ ላይ እንጨምራለን። ተድላ አለ፣ ሚሚ አለች፣ ፀሐይ አለ፣ ታዴ አለ። እኔ ለምሳሌ ሰብሳቢ ነኝ፣ ታዴ ጸሐፊ